እንዴት ነው መግባባት የምችለው የሚለው በጣም
እንደውም እኮ ብዙ ጊዜ የምናነሳው ከሰዎች ጋር መኖር በጣም ከባድ ነው ብሎ ሰው ደምድሞ ነው የሚኖረው አይደል? ከሰዎች ጋር መቀጠል በጣም እኮ ከባድ ነገር ነው ብሎ ነው የሚኖረው እና መቀጠል ትችላለሽ።
ስለዚህ ይህንን አለማወቅ ራሱ ትልቅ ነገር ነው እና ከሰዎች ጋር ምን አይነት ግንኙነት ላርግ፣ ምን አይነት እርምጃዎች ልራመድ፣ ደስታ የቱ ጋር ይሁን፣ ብቻ ገደብ ማበጀት፣ እስከ ምን ልወቃቸው ሰዎች፣ እስከ ምን ይወቁኝ፣ አውቀውኝ ከጎዱኝ ባያውቁኝስ፣ አውቀውኝ ብቻዬን ትተውኝ ከሄዱ ወይም የብቸኝነት ስሜት ውስጥ እንድኖር አድርገውኝ ከሄዱ ለምን መጡ? የሆነ ነገር ሊፈጥርልን አይደለ? ሰው እኮ ከሰው ጋር የሚኖረው የኔ ጉለት ያንተ ሙላት፣ ያንተ ጉለት የኔ ሙላት ነው። ስለዚህ ያንን እየተሸፋፈን cover እየተደራረግን የምንኖር ሰዎች ነን። እዚህ ከሰዎች ጋር እንዴት መኖር እንዳለብን እንመጣለን በትልቅ ርዕስ፣ በዚህ ርዕስ እንመጣለን እና መግባባት አለብን ከሰዎች ጋር እንዴት መኖር እንዳለብንና ገደብ ማበጀት አለብን ብዬ ልለፈው።
ልክ ነው። ከሰዎች ጋር መኖር ጥበብ የሚፈልግና መረዳት የሚፈልግ ነገር ነው። ማለትም ሁሉም ሰው የተለያየ ፍላጎት አለው፣ የተለያየ አመለካከት አለው፣ የተለያየ አስተዳደግ አለው። ከነዚህ ሰዎች ጋር ክፉ ስለሆኑ አይደለም እኮ፣ ግን አስተዳደግ አለ ሰዎች እና በተለያየ ሁኔታ ውስጥ አልፈው ይመጣሉ። በተለያየ ጭንቀት ውስጥ አልፈው ይመጣሉ። በተለያየ ጉዳት ውስጥ አልፈው ይመጣሉ እና ከነዚህ ሰዎች ጋር እንዴት መኖር እንዳለብን፣ ምን ያህል ግልጽ መሆን እንዳለብን፣ ምን ያህል ልናምን እንደሚገባ፣ ምን ያህል በጥበብ እንደምንኖር ግልጽ አድርጎ ማወቅ በጣም ጥበብ የሚፈልግ ነገር ነው። ለምሳሌ ማየት የምንችለው ነገር በባህላችንም አንድ አባባል አለ፣ አሳ መብላት በብልሃት ነው። እና ልክ እንደዚህ ነው። ከሰዎች ጋር መኖር ማለት አሳ እንደ መብላት ነው። አሳ በጣም ጠቃሚ ነው አይደል? ለጤናችንም አሪፍ ነው፣ ደስ የሚያሰኝ ነገር ነው፣ ፕሮቲን አለው። ያን ነገር ግን ምንም ያህል ጠቃሚ ቢሆን ግን በምንድን ነው የምንበላው? በብልሃት ነው፣ በጥንቃቄ ነው። እስከ ሾኩ አይበላም። ስለሚጣፍጥ እስከ ሾኩ አትበይም፣ ያለ ጥንቃቄ አትበይም። እንደመጣልሽ አንስተሽ ጉርስ አታደርጊውም እንደ እንጀራ። ልክ እንደዚሁ ከሰዎች ጋር መኖር በጣም አስፈላጊ ነገር ነው፣ በጣም ጠቃሚ ነገር ነው። ከዛ ጎን ለጎን ግን ልናየው የሚያስፈልገው ነገር ልክ እንደ አሳው እንዴት መኖር እንዳለብን መማር፣ እንዴት ከሰዎች ጋር መቆየት እንዳለብን፣ ስሜታቸውን እንዴት ነው ማስተናገድ ያለብን፣ እንዴት ነው ማውራት ያለብን የሚሉትን ነገሮች ጥንቃቄ መስጠት አለብን ብዬ አስባለሁ።
እዚህ ላይ ለመጨመር አሁን ለምሳሌ አንተ ያለፍክበት መንገድ አለ፣ የህይወት መንገድ ቅድም እንዳልከው፣ ከዛ እኔ ያለፍኩበት የህይወት መንገድ አለና እኔ የብቸኝነት ስሜት ተሰምቶኝ መጥቼ አንተ ጋር አወራ፣ ስላላለፍክበት hint ኡ የለህም።
እውነት ነው።
እና እንትን በቃ ለዛ ነገር ምንም አይነት sense ላይኖር ይችላል ምናምን።
አንቺ በሚሰማሽ ልክ ላይሰማኝ ይችላል።
ይችላል፣ ግን ስለሆነ ነገር የሆነ ሀሳብ አለ እና ያን ነገር እንደ እኔ ስላልተረዳኸው አንተ ክፉ ሰው ነው ማለት አይደለም። ስለዚህ ለዛም ነው አሁን ሰዎች በሰዎች ተስፋ ቆርጠዋል። ይሄ ሰው፣ ሴት ምናምን
ብቻዬን ነው የምኖረው፣
ሌላ ለምን ምናምን ይላሉ ብዙ ሰዎች። በቃ የሰው ነገር ታክቷቸው ሰልችቷቸው።